እንግዶቻችን እንኳን ደህና መጣችሁ።
እንኳን ደህና ቆየሽን።
ደስ ይላል። ከኔ ድምጽ ጋር በደንብ እናንተ ሞቅ አድርጋችሁ ነው የጀመራችሁት። እንዴት ናችሁ?
እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን። እሺ፣ ወደ ጥያቄ ከማለፋችን በፊት፣ ምንም ከማለፋችን በፊት ምን ይመስላችኋል? እኔና እናንተ ብንተዋወቅ እንተዋወቃለን
ያው በቲቪ እናይሻለን።
በቲቪ
ነው። በቃ ስማችሁን ትነግሩኛላችሁ።
እንወድሻለን።
ከዛ በኋላ ደግሞ ምን ያህል ጊዜ በትዳር አስቆጠራችሁ የሚለው ከዛ በኋላ። ስለዚህ መጀመሪያ መተዋወቂያ ምንድን ነው? ስም ነው አይደለ? ስለዚህ ከእናንተ ልጀምርና ስማችሁን ተዋወቁልኝ።
ስሜ ብዙአየሁ ተስፋ ይባላል።
እሺ።
ኤልሻዳይ ውብሸት ይባላል።
አበባ አሻግሬ።
ናርዶስ ጸጋዬ።
አለማየሁ ንጋቱ።
ማሪቱ አለሙ።
ማሪቱ አለሙ። እንዴት ተዋወቃችሁ? ምን ያህል ጊዜ በትዳር አስቆጠራችሁ ከሚለው ነው የምንጀምረው። ስለዚህ ከእናንተ እንጀምር።
እኔ laundry ሰራ ነበር።
እሺ።
ከዛ ያው እሱ እንዳጋጣሚ እያለፈ ነበር።
በ laundry ቤቱ ጋር
እየሰራው ነበር። ጓደኛው ያው ልብስ ለማንትን ለማለት መጣ። ከዛ ከሱ ጋር ተዋወቅን ማለት ነው። በትውውቅ 1 አመት፣ በትዳር ደግሞ 11 12 አመት።
አጠቃላይ 12 ዓመት።
12 አመት።
እንዴት ነበር እስቲ መጀመሪያ ስትተዋወቁ? እስቲ ደግሞ ከባለቤትሽ ደግሞ እንስማ።
እሱ አንዴ ከእሱ ጋር ሄድኩኝ ድጋሚ፣ ከዛ በኋላ ያው አስተዋወቀ ምናምን ነገር ብቻዬን ሁሉም መሄድ ጀመርኩ። ከዛም በኋላ እኔ ራሴ ማሳጠብ ጀመርኩ።
ልብስ ማሳጠብ ጀመርክ? እሺ። እነ ናርዶስስ?
እኔ መጀመሪያ ስተዋወቀው አንደኛ ክፍል ነበርኩኝ።
ምን አልሽኝ?
አንደኛ ክፍል የማታ ተማሪ አዲስ አበባ መጥቼ ማለት ነው።
አሁን ገባኝ። እሺ።
የማታ ተማሪ አንደኛ ገብቼ ነበረ። ከዛ ወፍጮ ቤት ነበር የሚሰራው እና የወፍጮ ቤት ዩኒፎርም ለብሶ ዱቄት ትልቅ ማዳበሪያ ተሸክሞ በሰፈራችን ሲመጣ ከተከራየንበት ግቢ ከዛ የፍቅርተ ቤት የት ጋ ነው ሲለኝ እኔ አላውቀውም ይቅርታ ብዬ ሄድኩኝ። ሄጄ በር ላይ ጠበቅኩት። ከዛ እኔ የጠበቅኩት ቤቱን አገኘው አላገኘው የሚለው ጥያቄ ነበረ። ሲመጣ ቤቱን አገኘሁ ስለው አዎ አገኘሁት። ከዛ በኋላ ደብተሬን አየ፣ ስሜን አወቀ። ከዛ ትምህርት ቤቴን አወቀው። ቀጥሎ ማታ መጣ። ያው ብዙ ነው ታሪኩ።
በሚቀጥለው ቀን?
ማታ የዚያውን ቀን።
አሀ፣ አንቺ ትምህርት ቤት ከመሄድሽ በፊት ነበረ ከሱ ጋር ሲያልፍ የተገናኛችሁት። እሺ።
ከዛ ማታ ምን ሰዓት እንደመውጣ ምናምን አወቀ። ማታ ላይ 2 ሰዓት ላይ ተገናኘን።
እስቲ ንገረኝ፣ በምን ነበር ያወቅከው?
ያው እንዳለችው እኔ እንደሌላው እንትን እንኳ አይደለም የምሰራው፣ የስራው ሰዓት ወፍጮ ቤት ነው የምሰራው። ያው እንደምታውቂው የወፍጮ ቤት ስራ ዱቄት ምናምን በኖብሽ ነው የምትሄጂው።
አዎ፣ ክብር ለእናንተ ይገባችኋል። በእውነት በጣም በጣም በእውነት።
እኔ ትልቁን ነገር አንስቼ ዝም ብዬ ለዋራ አይደለም፣ እውነታውን ለመናገር ነው።
በጣም እኛም እናከብረዋለን። እሺ እሱ
አዎ እሱ ነው። ምክንያቱም ከዛ በፊት ወደ ስራ ስትሄድም አያታለሁ፣ ግን መጠየቁ በጣም ፈርቼ ነበር።
አንተ ቀደም ብለህ ነው። እሺ።
እንዴት ነው ምናምን ብዬ ለመጠየቅ በጣም ፈርቼ ነበር። በዛ አጋጣሚ ያገኘው ስሟን ጠየቅኩ ምናምን በቃ ትምህርት ቤት የት ነው እንደዚህ ቦታ ኢትዮጵያ አንድነት ግቢ ገብርኤል ጋር እዛ ጋር ነበረች። ተዋወቅን። ህይወት ያው እስካሁን ድረስ እግዚአብሔር ይመስገን ቀጥላለች።
እንዴት ነበር ከዛ በኋላ ያሳመንካት?
ያው እኔ ለሳ ያልሆን በእግዚአብሔር እንትናን ገብርኤል ነው ያው ሁሉን ነገር የፈጸመልኝ፣ እኔ አይደለሁ።
ከዛ በኋላ ምን ያህል ጊዜ ሆናችሁ በጓደኝነት? ከዛ ደግሞ በትዳር?
በጓደኝነት ያው 1 አመት ነው። በትዳር ደግሞ 9 አመት።
9 አመት፣ 10 አመታችሁ ነው።
አዎ፣ አንድ ልጅ አለ።
ወንድ ነው?
ወንድ ነው።
ማን ማን ይባላል?
በረከት አበበ።
አይዞሽ፣ ምንም እንዳታስቢ፣ እንመለሳለን ወደ እናንተ። አላችሁ እናንተ?
ልጆች አሉ።
በቃ እንጥራችሁ፣ ምን ችግር አለ?
አሉኝ። እኛም ልጆች አሉን።
እሺ።
በእምነትና መቅደስ ሁለት ልጆች ወልደናል።
እሺ። እሺ፣ እና ብዙ አየሁ።
እሺ፣ እኛ ከተዋወቅን በትውውቅ 3 አመት ነው። በትዳር ደግሞ 3 አመት።
እንዴት ተዋወቃችሁ? እንዴት ዝም ብላችሁ አይደለም?
ትራንስፖርት ላይ ነው የተዋወቅነው። ከዛ ያው ስልክ ተቀባበልን። ያው በፌስቡክም ምናምን እናወራ ነበረ፣ ስልክ የምንደዋወል ነበረ። ከዛ በቃ እኔም የአስረኛ ክፍል ተማሪ ነበርኩኝ በሰዓቱ፣ እሱ ደግሞ ኮተቤ ይማር ነበረ። እዛ ከጨረስኩኝ በኋላ መሀል ላይ ክፍለ ሀገር ሄጄ ነበረ። ስንመጣ በዛው ቀጠል ነው። ከዛ ወደ ትዳር ገባን።
እሺ፣ በጣም ጥሩ። አለ የተባለውን መገናኛ ብዙኃን ተጠቅማችኋል ማለት ነው። Social media፣ ትራንስፖርት አይደል? ባለቤትሽን ደግሞ እንጠይቅ። ብዙ አየሁ የምትጨምርበት ነገር የጎደለ ነገር ያለ ይመስለኛል እዚህ ላይ ሲብራራ።
አቤት።
እሺ፣ በጓደኝነት?
በትውውቅ 3 አመት፣ በትዳር 3 አመት፣ አንድ ልጅ አፍርተናል።
6።
የ2 አመት።
ማን ትባላለች ወይ ይባላል?
ዳግም ብዙአየሁ ይባላል። ዳግም ብዙአየሁ።
ዳግም ብዙአየሁ። አዎ ደስ ይላል። ዳግም ብዙአየሁ። ስለዚህ ይሄን ያህል ከተዋወቅን እኔና እናንተ እስቲ ወንዶች ራሳችሁ እንደው ራሳችሁን አምናችሁ ተቀብላችሁ ባሎች ብትወጡስ መጀመሪያ ምን ይመስላችኋል? አይሻልም? አዎ። ወደ ጥያቄ ከማለፌ በፊት ትዳር እንዴት ነው?
ትዳር ቆንጆ ነው፣ እግዚአብሔር ይመስገን አሪፍ ነው።
ቆንጆ ነው።
ያው ፈታኝ አለ፣ ግን ተመስገን ደስ ይላል ትዳር።
ፈተናውስ እንዴት ነው?
ፈተና እያለፍነው ነው፣ ቆንጆ ነው፣ ብቻ ደስ ይላል።
ጥሩ ነው። ትልቁ ናርዶስ?
እግዚአብሔር ይመስገን።
አሪፍ ነው፣ እግዚአብሔር ይመስገን። ብቻን ከመኖር አብሮ ከመኖር ይበልጣል።
ምን አገኘሽበት?
አንድነትን፣ መተሳሰብን ያው ጥሩ ነው ብዬ ነው የማስበው።
ኤልሻዳይ?
ትዳር አሪፍ ነው፣ ደስ ይላል። ያው አብረሽ ስትሆኝ ትረዳጃለሽ፣ ትተሳሰቢያለሽ። አንዳችን ለአንዳችን የመተሳሰቡ ሁኔታ እሱ አሪፍ ነው። ይበልጥ ፍቅራችንንም እንትን ይለናል እና አሪፍ ነው፣ ደስ ይላል።
አሪፍ ነው። እሺ፣ ቁም ነገር ቁም ነገሩን ካነሳን ደግሞ ወደ ጥያቄዎቻችን ምናልፍስ። የመጀመሪያው ጥያቄ ባለቤትሽ ካፌ ሲገባ ብዙ ጊዜ የሚያዘው ምንድን ነው?
ማኪያቶ።
ማኪያቶ። እሺ፣ ናርዶስ?
ብርቱካን ሻይ።
ብርቱካን ሻይ።
ማኪያቶ።
ማኪያቶ። እሺ፣ ቡና ይጠጡ ማለት ነው።
ቡና ቤት ነው። ቤት።
ቆንጆ ቡና ነው የምታፈሉት ማለት ነው። ቡናችሁ አሪፍ ነው ማለት ነው።
ቤት ውስጥ ነው የሚወደው።
ስለዚህ ቡና ቤት ውስጥ ነው። ሶስታችሁም እናቶች ናችሁ አይደል? እናትነት እንዴት ነው? ከኤልሻዳይ ነው የምጀምረው።
እሺ፣ እናትነት ያው ደስ ይላል ስሜቱ። የመጀመሪያ ሲሆን ደግሞ ይበልጥ ደስ ይላል። ያው ሆስፒታል ገና ልጁ ሲወለድ ምናምን ያለው ስሜት በጣም ነው ደስ የሚለው።
ናርዶስ?
አሪፍ ነው። ያው ስቃይ ያለው አሪፍ ነው። እናቴን ነው የማስታውሰው። ስወልድ እኔ ስወልድ እናቴን ነው የማስታውሰው።
ከወለድሽበት ጊዜ ጀምሮ?
አዎ።
ምን አልሽ?
ረባሽ ስለነበርኩኝ በልጅነቴ ከእናቴ እያለሁ አሁን ልጅም ሳይሆን እናቴን ነው የማስታውሰው።
እንዴት ነበር ያስቸገርኳት?
አዎ እንደዛ ነው የማስበው። አስቸግሪያታለሁ ማለት ነው። አስቸጋሪ ናቸው ልጆች። በዚሁ ልክ ደግሞ ደስ ይላሉ።
በጣም በጣም በሚገባ። ስለዚህ ማስቸገርን ደስ የሚል ስቃይ እንበል።
አዎ።
እሺ ማሪቱ?
እናትነት ጥሩ ነው፣ በጣም ደስ ይላል። ያው ስትወልጂ ከዛ ማቀፉ አባትነት እንትን ሲል በጣም ደስ ይላል። እግዚአብሔር ይመስገን ልጅ ደስ ይላል በጣም።
ስለዚህ ልጅ ደስ ይላል በጣም። ያው የሁላችንን የሚያስማማ ይመስለኛል። እሺ ሁለተኛው ጥያቄ እናንተ ያዘጋጀ ነው። እዛ ጋር በመጣስ ለመሀል ላይ ሊሆን እንዴ ዛሬ ወይስ አንቺ ጋር ልቀመጥ? አንቺ ፈገግ አይደለም ብለሻል፣ ግን ለማንኛውም እሺ ይመጣል፣ ይደርሳችኋል።
ደስ ካለች ቦታ ተቀመጭ።
ተራ በተራ እያልኩ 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 እመጣለሁ። እሺ ዝግጁ ናችሁ ለሁለተኛው ጥያቄ?
ከፈጣሪ ጋር።
ውድድር ቢሆን ምንም ቢሆን ሲሆን ይጨንቃል አይደል?
ያስፈራል። እንደውም አሁን እዚህ ስንገባ ተሻለኝ እኔ።
ቀረጻ ያው የመጀመሪያ
እውነት ከዛ ፊት ጨንቆሽ ነበር?
በእውነት በጣም ይሄ እየመታኝ ነበር።
ለምን?
ገና ከበሩ ስገባ ጀምሮ በቃ ይሄ የሳወራችሁ ሁላ ነው የቆየሁት።
ለምን?
እኔ እንጃ በቃ ፍርሃት። እዚህ ስገባ ግን ይሻላል።
ቀለል አለሽ አይደለ?
አሁን እውነት ደስ ይላል።
ማን ነበር የተመዘገበው?
ጎረቤቴ ነች፣ አከራያች።
ያስመዘገበቻችሁ?
አዎ ማርያምን።
ኧረ እባክህ። ሁለተኛው ጥያቄ ባለቤትሽ በክረምት ምን ማድረግ ይወዳል? ኤልሻዳይ?
ስራ ቢሰራ መምህር ስለሆነ ክረምት እረፍት ነው።
ስራ መስራት።
ስለዚህ ያው ስራ እስከሚገባ ድረስ በጋ እስከሚመጣ ድረስ ስራ ቢሰራ
ተጨማሪ ስራ ቢሰራ ይወዳል። አሁን አይሽ ግልጽ ሆነልኝ መምህር ነው ስትይ። እሺ
ቤት ውስጥ እሳት ባይጠፋ ደስ ይለዋል።
ስለዚህ ቤት ውስጥ እሳት ባይጠፋ ደስ ይለዋል። ሞቅ ሲል ይወዳል።
አዎ።
እሺ ማሪቱ?
እኔ እንጃ እንግዲህ ቤት ውስጥ ከሆነ ቡና ማፍላት፣ ቡና ተፈልቶ ቢጠብቀው ሞቅ ብሎ ማለት ነው እንዳይቀዘቅዝ ቤት።
ስለዚህ ቡና ተፈልቶ ቢጠብቀው ነው ደስ የሚለው።
ምናልባት አዎ ቡና ተፈልቶ ቢጠብቀው በሚለው እንያዘው።
እሺ ባሎች ሲመጡ ደግሞ ምን እንደሚሉ እንሰማለን። ወደ ሶስተኛውና የመጨረሻው ጥያቄ ነው የምናልፈው። ሶስተኛውና የመጨረሻው ጥያቄ ባለቤትሽ ለመጨረሻ ጊዜ ዛሬ ስልክ ያወራው ከማን ጋር ነው? ከኤልሻዳይ ልጀምር።
አሁን ቅርብ ሰዓት ከጓደኛው ጋር አውርታ።
ማን ነው ነዋ? ከማን ጋር ነው?
ሰለሞን ይባላል።
ከሰለሞን ጋር። እሺ ናርዶስ?
ኢቢኤስ ነው።
ከኢቢኤስ የመጨረሻ ስልክ ያወራው። እሺ
መጨረሻ ጋር ያወራው ከጓደኛው ጋር ነው። ግን ስሙን ነግሮኛል፣ ጠፍቶብኛል። ስልክ ቁጥሩ ግን 03 ስል የሌላ ጓደኛ 03 ቁጥር አለው ማለት ነው። እና የእሱ ነው የደሳለኝ ነው እንዴ ስለው አይ ኢቢኤስ በጣም የወደው ፕሮግራም ነውና እሱ ጋር ያለው ልጅ እያወራሁት ነበር ይከታተላልና የወደዋል ነገርኩት አለኝ። እና መጨረሻው 03 ነው። ስሙን አጨራሽ አላውቀውም። ስሙን አላውቀውም።
ስሙን አታውቂውም፣ ቁጥሩ መጨረሻው 03 ስለዚህ ሲመልስ ቁጥሩን መናገር ትችላለህ ብዬ እነግርልሻለሁ።
ግን 03 03። አዎ እሱን ጠይቂው። ዜሮ ማለት ቁጥሩን በቁጥሩ ያዥውና 03።
03 መጨረሻው? መጨረሻው 03 እሺ የመጀመሪያውን ዙር ጥያቄዎቻችንን ጨርሰናል። ባሎችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እንኳን በድጋሚ በደህና ተገናኘን።
እንኳን ሰላም ቆያችሁ።
ለምን ፍቅራችሁን አትገላለጹም? ወደ ጥያቄ ሳይገባ ከእናንተን ጀምር ማለት
ችግር የለም። እወድሃለሁ፣ አከብርሃለሁ እስከ መጨረሻው እድሜ ያዘልቀን እንላለን። አመሰግናለሁ።
አሜን።
ያው ቤትም እሷ ነች ትንሽ ያው ከኔ የተሻለ ቤት guide በማድረግ ምናምን ነገር በጣም ጎበዝ ስለሆነች በጣም አከብራታለሁ፣ እወዳታለሁ።
እሺ ናርዶስ?
እወድሃለሁ፣ አፈቅርሃለሁ፣ አከብርሃለሁ። ፍቅራችን አይቀዝቅዝ።
አሜን። አበበ?
የኔ ውድ በጣም ነው የምወድሽ። ሁሌም ኑሪልኝ። በቃ ከምንም በላይ አንቺ ለእኔ አስፈላጊ ስለሆንሽ ሁሌም እንድትኖሪልኝ ከእግዚአብሔር ጋር ጸሎቴ ነው። በጣም አመሰግናለሁ።
ኤልሻዳይ?
በጣም ነው የምወድህ፣ በጣም ነው የማፈቅርህ። እድሜና ጤና ይስጥልኝ።
የኔ ውድ ፍቅር፣ የኔ ባለቤት፣ የልጄ እናት በጣም ነው የምወድሽ፣ በጣም ነው የማፈቅርሽ፣ አከብርሻለሁ።
እሺ ይሄን ያህል ከተባባለ ወደ ጥያቄ ቀጥታ እገባለሁ። አላቆያችሁም። የመጀመሪያው ጥያቄ ሚስቶችን የጠየቅ ነው፣ ባለቤትሽ ካፌ ሲገባ ብዙ ጊዜ የሚያዘው ምንድን ነው ብለን ነበረ። ከነ አበበ ነው የምጀምረው። ስሞን እሺ ናርዶስ አሳይል።
ሻይ።
ብርቱካን ሻይ። ብዙ አየሁ።
ማኪያቶ።
ማኪያቶ። እሺ አሳይል። አለማየሁ?
የሚበላ ነው ወይስ የሚጠጣ?
እኔ ካፌ ብዙ ጊዜ ካፌ ሲገባ ምንድን ነው የሚያዘው?
ወተት።
ጥያቄው እንደዚህ ወተት። እሺ አሳይል። ሁለተኛው ጥያቄ ሚስቶችን የጠየቅ ነው፣ ባለቤትሽ ክረምት ሲመጣ ምን ማድረግ ደስ ይለዋል ብለን ነበረ። አለማየሁ?
ያው ሹራብ መልበስ ነው።
አሳይልኝ። አበበ?
ያው እኔ ቡና ነው ከምንም በላይ።
ቡና ይሆንል።
አዎ።
አሳይልኝ። ብዙ አየሁ።
ከቤተሰብ ጋር ጊዜ ማሳለፍ።
ኤልሻዳይ አሳይልኝ። ሶስታችሁም ግን ይህን ጥያቄ አልመለሳችሁትም። እኔ በቆሎ የሚወድ ሰው የለም እንዴ ከእናንተ መሀል? የተቀቀለ ድንች፣ ትኩስ ድንች ምናምን ለክረምት ደስ አይልም? በእውነት እኔ ራሴ መጣብኝ ፊቴ ላይ በእውነት የለም የተቆላ በቆሎ ምናምን። እኔ እና ተሳስቻለሁ። በቆሎ ምናምን ቀርቷል ወይስ
ኧረ አልቀረም። ልክ ነሽ።
ልክ ነሽ
አይደል? ክረምት ሲመጣ ደስ የሚሉ ነገሮች የሚናፍቁ ነገሮች ናቸው አይደል? ሲመጣ ማታ ሲገባ እሸት በቆሎ ተገዝቶ ተወደደ እንዴ እሱ ነገር?
ያው ዛሬ ላይ ያልተወደደ ነገር ባይኖርም
ትንሽ ጨምሯል።
እውነት ነው። እስቲ እናንሳው በዚህ አጋጣሚ። ስንት ገባ?
ሶስቱ 70 ብር፣ 75 ብር።
ምን አልከኝ?
ሶስቱ ፍሬ 70 ብር፣ 75 ብር።
አሁን ሰሞኑን ነው እንዴ?
አዎ።
ኧረ እባክህ። ኦ ኦ ኦ ጥሩ ነው። እኔ አልጠየኩም ነበር ሰሞኑን በእውነት እንደዚህ እንደገባ አላወቅኩም ብቻ። እሺ ሶስተኛውና የመጨረሻው ጥያቄ፣ ባለቤትሽ ለመጨረሻ ጊዜ ስልክ ያወራው ከማን ጋር ነው ብለን ነበር የጠየቅነው ሚስቶች።
ብዙአየሁ።
ሰለሞን።
ሰለሞን። እሺ፣ አሳይልኝ። አበበ።
እኔው ከእናንተ ሰራተኛ ጋር ወደዚህ ለመምጣት ደውያለሁ።
የመጨረሻ ያወራው ስልክ እሱ ነበረ። እሺ፣ አሳይልኝ። አለማየሁ።
እኔ ያወራሁት ለአንድ ጓደኛ የነበረ የአንቺ ፕሮግራም በጣም ይወደዋልና መሳይ ይባላል። ጉርድ ሾላ ነው። መጀመሪያ በ text ነው የጻፍኩለት ሉላ ጋ ሄጃለሁ ምናምን ብዬ ማለት ነው። ከዛ ደወልኩለት አላመለሰልኝ ነበረ። ከእሱ ጋር ነው ያወራሁት።
እሺ፣ ቁጥሩ ስንት ነው ይመሳይ?
13 03።
03 በትክክል መልሰዋል። አሳይልኝ። እናንተ ግን short memory ያችሁን በጣም ወድጀዋለሁ። ቅርብ ሰዓት ስለሆነ ያረሳችሁት። ከዛ ግን የገረመኝን ልንገራችሁ። ሚስቶቻችሁ ስልክ ስትደውሉና ማወቃችሁ በጣም ደስ ይላል። የእውነትም የእናንተንም ቅርበት ነው ያየሁበት። እና ሁሌ ነው ወይስ ዛሬ እንተዋወቃለን ላይ ስለመጣችሁ ነው? ሁሌ በእውነት ሁላችሁም ነው?
እኛ ጋር የለም። አይ እንደዚህ አጋጣሚ ነው እንጂ ስልክ ማን ደወለ ምን ደወለ የለም።
አጋጣሚ ነው አብራችሁ ስለነበራችሁ የለም።
የለም።
ድሮም አልነበረም።
እኛ ቤት የለም እንደዛ።
ድሮም አልነበረም።
አልነበረም። የለም።
ግን አጋጣሚ ግን ጠቀመ ደግሞ
አጋጣሚ ነው ድንገት ያየሁት ነው።
እያወራሁት ነበር።
ድንገት
ሆነ እኮ አትቆጭ ነው እንዲህ ቢኖርም ምንም ክፉ የለውም። እሺ ጥያቄዎቻችንን ጨርሰናል። የመጀመሪያውን ዙር ነው ታዲያ። ስለዚህ ነጥብ አሳውቅና ወደ ሁለተኛው ዙር እናልፋለን። በመጀመሪያው ዙር ማሪቱና አለማየሁ 5 ነጥብ፣ ናርዶስና አበበም 5 ነጥብ፣ ኤልሻዳይና አለማየሁ 10 ነጥብ። እሺ ነጥብ ካሳወቅን ደግሞ ሁለተኛው ዙር ሲመጣ ሁለተኛው ዙር እያንዳንዱ ጥያቄ 10 10 ነጥብ ነው የሚያሰጠው። ቦነስ ጥያቄ ደግሞ እኩል ነጥብ ካመጣችሁ ቦነስ ጥያቄ ይኖራል። ቦነስ ጥያቄ ደግሞ 25 ነጥብ ያሰጣል። ስለዚህ በተራ ደግሞ አሁን ሚስቶችን ወደ ውጭ እንሸኝና ከባሎች ጋር ቆይታ እናደርጋለን።
ስምንተኛው ዓመታዊ Empower the Community Weekend ተብሎ የሚታወቀው ዝግጅታችን በዚህ ዓመት ቅዳሜ July 27 ዋሽንግተን ዲሲ Convention Center ሞቅ ደመቅ ብሎ ይውላል። Vend ማድረግ ለምትፈልጉ salemb@empowercw.com ብላችሁ contact አድርጉን። ቅዳሜ July 27 ዋሽንግተን ዲሲ Empower the Community Weekend እንገናኝ።
እሺ ባሎች እንዴት ነው? እስቲ ወደ ጥያቄ ከማለፋችን በፊት ሚስቶቻችሁን በአንዳንድ ቃል ግለጿቸው።
ኪያዬ።
እንዴ ግለጻት። ኪያ ብቻ ይገልጻታል ቃሉ ብቻውን?
ያው የኔ ብቻ ብዬ።
አረረረ አለማወቅ ይቅር በለኝ። ስለዚህ ኪያ በሚለው እሺ። አበበ።
የኔ ውድ።
የኔ ውድ። እሺ አለማየሁ።
የኔ ውድ ነው።
የኔ ውድ። እሺ ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ለእናንተ ለባሎች የተዘጋጀው የባለቤትህ የማበጠሪያ ወይም የፀጉር ማበጠሪያ እሺ በሚለው ደግሞ የወንፊትም ለካ ይሄ እንደዚህ የሚበጠርበት ማበጠሪያ ነው አይደል? የፀጉር ማበጠሪያ ቀለም ምን አይነት ነው? አለማየሁ አትደንግጥ፣ በሀሳብ ሄድክ።
ቀይ ነው።
ቀይ። እሺ አበበ።
ሁለት አይነት ነው ያለው። አንዱ በሚዶ እንደዚህ ጣት ጣት ያለው አለ አይደለ?
እሷን ልታነሳልኝ ነበር። ምን አይነት ማበጠሪያ ልል ነበር። እሱ ግን
ሚዶ የሚባለው normally ማለት ነው።
እቺ ብረት ያለችባት የድሮ እንደዚህ ያለችው
የድሮ አሁን ብረት ያለው አሁን ግን ላስቲክ ሆኗል።
ውይ ቀረ እንዴ እሱ ብረቱ ቀረ ሙሉ ለሙሉ።
አዎ ድሮን ያልቀየረ ዘንድሮ የለም መቼም።
ወደ ድሮ እየተመለስን ነው እንጂ እውነት ነው።
ቢሆን ደስ ይለናል።
ደግሞ የሚገርም ለከርዳዳ ፀጉር ለኛ ለአበሻ ፀጉር እንዴት አሪፍ መሰለ እሱ። አይሰበርም። ይሄ እኮ በየሳምንቱ ነው የሚሸጥ የሚገዛው። ስለዚህ ምን ይሁን ከለሩ?
ጥቁር ነው።
ጥቁር ይሆናል። እሺ ጥቁር።
Pink።
Pink። እሺ pink፣ ጥቁርና ቀይ። እሺ ማበጠሪያ ስንት ስሞች አሉት የሚነግረኝ?
እኔ የማውቀው ሁለት ነው።
እስቲ አንዱን።
ሚዶና እቺ normally እንትን ነው
እኮ እሷን ስም አላት። እሷን እስቲ የነገረኝ ዛሬ።
መላጊያ የሚሏት ማለት ነው።
መላጊያም አንድ ስሟ ነው። ሌላም ደግሞ አላት።
ሙሽጥ ነው።
አይደነስ
አመጣ ሙሽጥ መላጊያ በደንብ ነው ያጠንቅቃችሁ የምታውቁት፣ ግን በእውነት ደስ ይላል ይሄ። እሺ ወደ ሁለተኛው ጥያቄ አልፋለሁ።
ሁለተኛው ጥያቄ፣ ባለቤትህ ከሴት ሙዚቀኞች የማን አድናቂ ናት?
በጭራሽ ሙዚቃ የሚባል ነገር አታውቅም። መዝሙር ብቻ ነው ማድመጥ።
ጭራሽ አትሰማም ሙዚቃ?
በጭራሽ።
ስለዚህ አትሰማም ይሁን መልሱ።
በቃ አታደምጥም።
ሙዚቃ አታዳምጥም። እሺ አለማየሁ?
ያው ባህላዊ ነገር ትወዳለች። አምሳል ምትኬ።
የማን? አምሳል ምትኬ። እሺ።
አስቴር አወቀ።
አስቴር አወቀ። ጠይም ዘለግ ያለ
ጸይም ባልሆን።
እሺ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ሶስተኛውና የመጨረሻው ጥያቄ፣ ባለቤትህ በዘንድሮ አመቱ እያለቀ አይደለ? ሰኔ ገብተናል፣ ወደ መገባደዱ ነን አይደለ? ስለዚህ ባለቤትህ በዚህ አመት ማሳካት የምትፈልገው ምንድን ነው? ከአንተ ነው የምጀምረው ብዙአየሁ።
ቤት መግዛት ይመስለኛል።
ቤት መግዛት። እሺ አበበስ?
ያው በምታስበው ነገር ቢኖር የተሻለ ስራ ለመስራት፣ አሁን ከምንሰራበት ስራ የተሻለ ስራ ለመስራት እሱን ነው የምናስበው።
ማሳካት የምትፈልገው የተሻለ ስራ መስራት። እሺ አለማየሁ?
እኔ ያው የትንሽ የውጭ process የጀመረችው አለ፣ እሱን የማሳካት እንትን አለ።
ማሳካት፣ የውጭ process ኧን ማሳካት። እሺ ሁለተኛ ዙር ጥያቄዎቻችንን ጨርሰናል። ሚስቶችን ወደ ውስጥ እንጠራና የእነሱን ምላሽ ደግሞ እንሰማለን። እኔ የምላችሁ ግን እንዲህ ጭብጨባ ሞቅ ሞቅ ሲል በዚህ ፈገጋው ናርዶስ ፈገግ እያልሽ ገባች። ማሪቱ ተቆጥተሻል እያልሽ ነው የመጣሽው። ለማንኛውም ግን አሪፍ ነበር። እንኳን ደህና መጣችሁ። እሺ ሚስቶች እንኳን ደህና መጣችሁ። እሺ ባሎችን ጥያቄ ከመጠየቃችን በፊት ምን አልናቸው? ሚስቶቻችሁን በአንድ ቃል ግለጿቸው ብትባሉ ምን ትሏቸዋላችሁ ብለናቸው ነበር። ማሪቱ፣ አለማየሁ ምን የሚል ይመስልሻል?
በአንድ ቃል ህይወት። ህይወቴ።
ምንድን ነው ያልከኝ አለማየሁ? የኔ ውድ ነው ያለው። እሺ ናርዶስ?
የኔ ፍቅር።
እሺ ቆንጆ፣ እናንተም ጥሩ ነው የገለጻችሁት። ግን አበበ ምንድን ነው ያልከኝ?
የኔ ውድ።
የኔ ውድ። ኤልሻዳይ?
የኔ ውድ።
የኔ አትኮርጂ።
አይ አልኮረጅም።
እሺ ምን ነበር ያልከኝ ብዙአየሁ?
ኪዬ።
ኪያዬ። ወደ መጀመሪያው ጥያቄ ስናልፍ መጀመሪያ ጥያቄ ባሎችን የጠየቅ ነው የባለቤትህ የማበጠሪያ ሲባል ደግሞ የእንትን አይደለም፣ የማበጠሪያ አይደለም፣ የባለቤትህ የፀጉር ማበጠሪያ ቀለም ምን አይነት ነው ብለን ነበረ። ኤልሻዳይ ምን ቢል ይመስልሻል ብዙአየሁ? Pink። እሺ አሳይልኝ። እሺ ናርዶስ?
ስሙን አላውቀውም፣ ግን እንደዚህ ያልከረም ነው።
ተይ እንጂ ቀለም ተይ እንጂ።
የቀለም አይነቶች ብዙ ለይቼ አላውቅም፣ ለዚያ ነው።
እሺ ምን አይነት ነው? እሺ እዚህ አካባቢ ካሉት ቀለሞች።
ቀይም አይደለም።
ቀይ አይደለም።
አይደለም።
እሺ
ወደ ቀይ የሚያቀራርበው ነው። አረንጓዴ ቢሆን።
አረንጓዴ አሳይልኝ ነበር።
የሌለ ነው የሚመልሰው። የሌለ ነው የሚመልሰው።
ኑሮሽን ባያውቅም ጥቁር ማበጠሪያ እውነት ኑሮሽን
የለኝም። አሁን እንደዚህ ያለ color ሁለት አይነት ነው ያለኝ። ቀለሞቹን ስለማላውቃቸው ነው እንጂ
ጥቁር ግን አይደለም። ጥቁር ያረግሽው ቀበቶ አይነት ቀለም ነው።
አዎ አይደለም፣ የለኝም።
እሱ አይደለም።
መላጊያ የምትባለው ቀዩ ያለች የተባለች ቀይ እንደዚህ color የምትልሽ ቀይ ነች። ከላይ መላጊያዋ ማለት ነው።
መላጊያዋ፣ እሺ፣ ማበጠሪያውስ?
ሚዶውን እኔ ደግሞ Normally ሚዶውን ነው ጥቁር።
ሚዶስ? ሚዶስ ጥቁር አይደለም።
ሚዶ እንደዚህ ያለ color ነው የምታውቀው።
ስለዚህ ጥቁር የለኝም አለች። እንግዲህ እኔ ምን ላድርግ?
የኔ ሰማያዊ ነገር ብቻ እንደዚህ ኢቢኤስ የሚለው ነገር።
ማሪቱ? ይሄኛው ኢቢኤስ ሰማያዊ ነው።
ማበጠሪያ ነው መላጊያ።
እኔ ሙሽጥ አላልኩ፣ መላጊያ አላልኩ፣ ምን አላልኩኝ፣ ማበጠሪያ ነው ያልኩት።
ቀይ።
ቀይ። እሺ አሳይልኝ። አይ ይሄን ዞሮ እያየሁት ነው። ቀይ ያለው የለውም። ግን ሁል ጊዜ ግን አንድ ነገር የእውነት እዚህ ላይ የተማርኩትን ነገር እኔ ልንገራችሁ። ነፍሳችን የነገረን የመጀመሪያው እንትን ልክ ነው ብዙ ጊዜ። ወደ ሁለተኛው ጥያቄ አልፋለሁ። ሁለተኛው ጥያቄ ባለቤትህ ከሴት ሙዚቀኞች የማን አድናቂ ናት ብለን ነው ባሎችን የጠየቅነው። ኤልሻዳይ?
አስቴር አወቀ።
አስቴር አወቀ። እሺ አሳይልኝ። እሺ ናርዶስ?
ሙዚቃ ስለማልከታተል አላውቅም።
ጭራሽ አትሰሚም ሙዚቃ? እሺ አሳይልኝ። እሺ ማሪቱስ?
የለም።
የለም ብላለች። አሳይልኝ። አምሳል ምትኬ ብላ ተሳስቷል።
አዳምጣለሁ እሷንም ግን ብዙ ናቸው ያሉት።
ይኸው ከየለም የለም ያለች ግን ሰምታችኋል። ሶስተኛውና የመጨረሻው ጥያቄ ባሎችን የጠየቅ ነው። ባለቤትህ በዚህ በያዝነው ወይም በዘንድሮ ዓመት ማሳካት የምትፈልገው ምንድን ነው ብለን የጠየቅ ነው። ማሪቱ ምንድን ነው
ማሳካት የምፈልገው? ወደ ውጭ መሄድ።
ወደ ውጭ ያሳይል።
እሱ ትልቅ ህልሜ ነው።
የት ነው ግን የምትሄጂው?
ያው ቤተሰብ አለኝ ወደ ውጭ ማለት ነው፣ እስራኤል ሀገር።
እስራኤል ሀገር። ስለዚህ እሱን ነው ማሳካት የምትፈልጊው። እሺ፣ እንግዲህ ይሳካልሽ።
አሜን፣ ይሳካል።
እሺ ናርዶስ?
እኔ ምንም አስበው ነገር የለኝም።
ምንም ማሳካት የምትፈልጊው ነገር የለም?
የለም።
እሺ አሳይልኝ። የተሻለ ስራ መስራት። አበበ ተሳስቷል።
እኔ አስቤ አላውቅም።
አንቺ አስበሽ እሱ የሚያስብልሽ ነው አንተ የምታስብላት
እሱ ያሰበው ለራሱ ነው እንጂ አውጥቶኝም አያውቅም እንደዚህ።
እሺ ኤልሻዳይ?
በተማርኩበት ትምህርት ስራ ባገኝ ደስ ይለኛል።
ማሳካት የምትፈልጊው በዚህ ዓመት? አሳይልኝ። ቤት መግዛት። እሺ ጥያቄዎቻችንን ጨርሰናል። ግን ነጥብ ከማሳወቄ በፊት 7696 EN እያላችሁ እየተመዘገባችሁ ኑ እንተዋወቃለን ወይ እንባባል፣ እንጫወታለን፣ እንጠያየቃለን፣ እንሸላለማለን። ከሽልማት በተጨማሪ ደግሞ በጣም ተወዳጅ ቲሸርታችን እንዲሁም ደግሞ ማጋችን ይሄ እናንተው ነው። እሺ ስለዚህ ነጥብ አሳውቃለሁ። በዛሬው እንተዋወቃለን ወይ ማሪቱና አለማየሁ 25 ነጥብ፣ ናርዶስና አበበ 15 ነጥብ፣ ኤልሻዳይና ብዙአየሁ 30 ነጥብ። የዛሬው እንተዋወቃለን ወይ አሸናፊዎቻችን ኤልሻዳይና ብዙአየሁ ናቸው። እንኳን ደስ አላችሁ። አበበና ናርዶስ እንዲሁም ደግሞ አለማየሁና ማሪቱ እዚህ ድረስ መጥታችሁ በጣም ደስ የሚል ጊዜ ስለሰጣችሁን ከልብ እያመሰገንን የዛሬው እንተዋወቃለን ወይ አሸናፊዎቻችን ኤልሻዳይና ብዙአየሁ የ15,000 ብር ተሸላሚዎች ናቸው። ስለዚህ አበበና እና አለማየሁም እንዲሁ ዝም ብለን አንሰነባበትም። በጣም ተወዳጅ ቲሸርታችንን እንዲሁም ደግሞ ቺን ማጋችንን በስጦታ መልክ ይዛችሁ ትሄዳላችሁ። ስለነበረን ጊዜ ከልብ ነው የማመሰግነው። የዛሬው እንተዋወቃለን ወይ ይህን ይመስል ነበር። ሌሎች የእሑድን በኢቢኤስ ፕሮግራሞቻችን ይቀጥላሉ። መልካም ቆይታ።